አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በጣም ነው ያሳዘነኝ። ሀገራችን ያለው ሁኔታ በጣም አስፈሪ ደረጃ ደርሰናል። ወላሂ ከሶሪያ ያልተናነሰ ግፍ አገራችን ላይ አለ። ወላሂ በጣም ነው ያሳዘነኝ። በጣም ነው ወላሂ የተሳቀቅኩት ሳየው። አገራችን ላይ አማራ መሆን ወንጀል የሆነባት ሀገር፣ ያንን ተውት። በሰው ሀገር ይህን አመለካከታቸውን ይዘው መጥተው ወላሂ ሰርቻ አልፍልኛም ብሎ የመጣን አካል እኔ ወላሂ ወሎዬ ነኝ እያለ ብር ከፈለጋችሁ ብር ልስጣችሁ እያላቸው በስለት በአሰቃቂ ወግተው አሰቃይተው መግደል ማለት እኔ በጣም ነው ያሳዘነኝ። በተለይ የኦሮሞ ተወላጆች ተው፣ እንደው ወደ ቀልባችሁ ተመለሱ። እንዴት አይነት ማህበረሰብ ነው አሳድጋችሁ? ሰው ሰው በመሆኑ ወንድምህ ነው ሙስሊም ነው ተው እያለ ማለት ነው እየለመናቸው፣ ወላሂ አንተ አማራ ነህ እያለ፣ ወላሂ እኔ ወሎዬ ነኝ እያለ ማለት ነው። በጣም ነው ወላሂ ያሳዘነኝ። እንዴት አይነት ሙስሊም የሙስሊም ደሙ ሐራም ነው። ያንን ተውት። ሙስሊም ያልሆነ ማዕከል አንዲትን ነፍስ ያላግባብ ያጠፋ የዓለምን ሕዝብ ነው የሚያጠፋው እያለ ቁርአን። እናንተ እንዴት አይነት ሃይማኖት ነው ወላሂ ትላላችሁ? ሙስሊም ልትባሉ ነው ወይስ ምንድን ነው እናንተ? እኔ ወላሂ የኦሮሞ መሻይሆች የኦሮሞ እናት አባቶች እንዴት አይነት ብታሳድጓቸው ነው? በእንዴት አይነት አመለካከት እንደው ምን አይነት ተርቢያ ብታረጉላቸው ነው እንደዚህ አይነት ግፍና በደል የሚፈጽሙት? ወላሂ በጣም እኔ በአማራ ክልል ወንጀል የለም አልልም፣ ግን እኔ ባደግኩበት ማህበረሰብ ወንድምህ ነው እህትህ ናት እየተባልን ነው አደግነው። እኔ እንዴት አይነት ፍጣሮት እንደሆኑ በጣም ነው ወላሂ የሚያሳዝነኝ ማለት ነው። በተለይ የኦሮሞ መሻይሆች ምከሯቸው፣ እንደው ዲኑን እንኳ አሳውቋቸው። እኔ የሚያውቁትም ዝም ብለው ሲመለከቱ በጣም ያሳዝነኛል ወላሂ። የሃይማኖት አባቶች እንዲህ አይነቶቹን ወጣት ልገስጧቸው ይገባል። የኦሮሞን ትልቁን ህዝብ በዚህ መልኩ ስሙን እያጠፉት ነው። እኔ የአማራ ህዝብ በጣም ነው የሚያሳዝነኝ። በውጭም ሀገር በሀገርም እየተሰቃየ ሳየው በጣም ነው ያሳዝነኝ። በእስልምናችን በጣም ዘረኝነት ጥንብ ናት። ተው፣ በዘረኝነት አንባላ። አንዲት ሀገር ናት ያለችን፣ ተከባብረን እንኑር። በተለይ ብልጽግና ከመጣ ወዲህ በብሔር ከፋፍሎ ህዝቡን ከህዝብ እያጣላ ስልጣኑን ለማራዘም ሲል በተለይ የአማራ አንቂዎችን የአማራ ተወካዮችን አስሮ አንገታቸውን ረግጦ ነው ሚስጥራቸውን ማስወጣት ሲል እኔ ቃል በቃል ሰምቻለሁ። አንገታቸውን ረግጠህ እያለ ያ ኸይ በዚህ እንዴት ብለህ ነው ስልጣን የምታራዝመው? የሶሪያ መንግስት ተመልከት። መጨረሻ ላይ ኮብልሎ ነው ወደ ውጭ ሀገር የወጣው ማለት ነው። ያ ኸይ ቀልብህ እርፈት አይኖራትም። ወደ ቀልባችሁ ተመለሱ። ብልጽግናዎች ሀገሪቱን ለማጥፋት ነው፣ በተደጋጋሚ ብየዋለሁ። እና ህዝቡ ተው ግድ የላችሁም። ህዝብ ከህዝብ ይቀጥላል፣ ሀገር ትቀጥላለች። መንግስት ግን ይወርዳል። ተው ወደ ቀልባችሁ ተመለሱ። ተው ወደ ቀልባችሁ ተመለሱ። አብሮ የኖረ ህዝብ ነው፣ ተዋዶ የኖረ ህዝብ ነው። እኔ የሚገርመኝ ከሌላ ሀገር እኮ ሄደን በታማኝነት እያገለገልን በታማኝነት እየሰራን አብረን ተዋደን ተከባብረን ከሌላ ሀገሮች ጋር እየኖርን ነው። ቋንቋ የሚያገናኘን ባህላችን የሚያገናኘን እንዴት ነው ተከባብረን ማንኖረው? እንደው አያሳዝናችሁም? ሲለምናችሁ እንደው ስታሰቃዩት እንደው ትንሽ እንደው ቀልባችሁ አይራራም? ተው ወደ ቀልባችሁ ተመለሱ። የሃይማኖት አባቶችም ምከሩ። ይህ ትውልድ ሊጠፋ ነው። ይህ ትውልድ በቃ የአላህ በላ ሳይመጣበት ምከሩት፣ ወደ ቀልቡ ይመለስ። አላህ ወደ ቀልባችን ይመልስን ሁላችንን። በጣም ነው ያዘንኩት። አገራችን ያለው ግፍ የሶሪያውን ግፍ አይታችሁታል። ልክ እንደዛ ኢትዮጵያም ላይ እስር ቤት በብልጽግናው ዘመን ንጹሐን እየተሰቃዩበት ያለ እስር ቤት ነው። በጣም ነው ወላሂ ልቤ የተሰበረው።
ሀገራችንን አላህ ሰላም ያላህ ያድርግልን። ህዝቦቿን አላህ ይጠብቃቸው። ህዝቦቹ ተዋደውና ተከባብረው የሚኖሩባት ሀገር አላህ ያድርግልን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።